ማህሌት አሁንም ብሩኬ ልትፋታው አልቻለችም። ቤቱን በስሜ የማታዞር ከሆነ እስራቱና ክሱ አይቀርልም በማለት ዝታበታለች። ብሩኬም በጣም ተናዶና ተበሳጭቶ በብርጭቆ አንስቶ ሁለታቸውንም ሊፈተፍታቸው ነበረ። ግን እንደምንም ብሎ ትዕግስቱን ተቆጣጥሮ ከነበረበት ሬስቶራንት ሊወጣ ችሏል። በሌላ በኩል ሞገሴ እንግዲህ ምን ቀረኝና በአንዲት ብጣሽ ወረቀት ሀብት ንብረቴን አጣው፣ ከዚህ በኋላ ማህሌት ጠብቂኝ እበቀልሻለሁ በማለትም ቤቷ ድረስ በመሄድ በር አንኳኩቶ አስደንግጧቸዋል። እንግዲህ እህታማቾቹ ወደፊት ቤቱን በስሟ አዙራ አንዲት ክፍል ቤት ለኤፍራታ እንደምትሰጣትና ከዛም ትዳሯን ይዛ መኖር እንደምትችልም ቃል እየገባችላት ሳለ በዚህ መካከል ግን አስደንጋጭ ነገር ተፈጥሮባቸዋል። በድንገት በራቸው ስለተንኳኳ በተለይ ደግሞ የውጭ በር ባለመዘጋቱ አሁን ለጥቃት የሚዳረጉ ይመስላሉ። ሞገሴ ክንዱን ፈርጠም አድርጎ ለበቀልም እየተዘጋጀ ይመስላል። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ምሳሌ ድራማ ክፍል 44ን የምንመለከት ይሆናል። አብራችሁን ቆዩ። እንግዲህ በባለፈው ክፍል እንደተመለከትነው ሞገሴ በከፍተኛ ሁኔታ ዝና የተባለ ሰው ደላሎችን በመላክ አስደብድቦ ቱቦ ውስጥ ወድቆ ነበረ። በዚህ መካከል ዳጣ እየሮጠች ሄዳ የወደቀው ሞገሴ መሆኑን ስትመለከት ለከፍተኛ መደናገጥ ተዳርጋለች። በሌላ በኩል ማህሌትና ኤፍራታ የወደቀው ሞገሴ መሆኑን ሲያዩ እጅግ በጣም ተደስተው ነበረ። ከዛ ከተሰበሰቡ ሰዎችም ታውቁታላችሁ ወይ በማለት ሲጠየቅ እነሱም እንደማያውቁት አድርገው ነበር የመለሱት። እንግዲህ በዚህ ሁኔታ ዳጣ የወደቀውን ሞገሴ ስትመለከት እናንተ ናችሁ ለዚህ የዳረጋችሁት በማለትም ሁለታቸውንም በቴስታ ብላ ለማባረር ችላለች። ማህሌትም በጥይት የተመታ እግሯን እያንፏቀቀች ሩጫዋን ቀጥላለች። ብቻ ግን ዳጣ እዚህ ላይ የተሳሳተችው ወዲያውኑ በፖሊስ ተሯሩጣ ማስያዝ ስትችል፣ ነገር ግን ራሷን ቢሆን ፖሊስ ስለምትፈራ እነዚህን ወንጀለኞች ሳታስይዛቸው መቅረቷ በጣም በጣም ተሳስታለች። በሌላ በኩል ወደ ሆስፒታል ከወሰደችው በኋላ ብሩኬ ጓደኛው በከፍተኛ ሁኔታ ስለተጎዳና በደረሰበት ነገርም በእኔ ምክንያት ነው እንደዚህ ሊሆን የቻለው ጓደኛዬ ይቅር በለኝ በማለትም ትካዜ ውስጥ ነበረ። ታዲያ በኋላም ወደ ብሩኬ ቤት ወስደውት እርሱም ምን ትፈልጋለህ ሲሉት አሁንም መጠጥ እንደሆነ ምርጫውን እየተናገረ ነበረ። ሞገሴ በጣም በጣም ተሳስቷል። ምክንያቱም ራሱን በመጠጥ መደበቁ ይሄ የመፍትሄ አካል ሊሆን አይችልም። ራሱን ማጠንከርና ካለበት ውድቀት የተሻለ ሰው ሆኖ ለመገኘት መጣር እንጂ በውድቀቱ ላይ ሌላ ውድቀት መጨመር ይሄ ለችግሩ መፍትሄ ሊያመጣለት አይችልም። ሆኖም ከቤት የተከለከለው መጠጥ እርሱ ወደ ሬስቶራንት በማምራትም ቢራዎችን ደርድሮ ሲጠጣቸው ነበረ። በዚህ ተስፋ መቁረጥ ሆኖም ከውጭ ወጥቶም ይሄው ማህሌት የስራሽን ይስጥሽ፣ ምን አደረግኩሽ እያለም በከፍተኛ ሁኔታ ጉዳት ደርሶበት ሳለ በላዩ ላይ መጠጥ ጨምሮበት ራሱን መቆጣጠር የማይችልበት ደረጃ ደርሷል። ታዲያ በዚህ ተስፋ መቁረጥ ሆኖ ጎዳና ለጎዳና ሲንከራተትም ዳጣ ትመለከተዋለች። አይ ሰው ለካ ሀብት ማለት ይሄ ነው። ይሄው ትናንትና ደስተኛ የነበረ ዛሬ ግን ላዩ ላይ ተስፋውን ተሟጠጠ እያለችም በሀሳቧ ጭልጥ ብላለች። ታዲያ የተጎዳውን ሞገሴንም ለመርዳት እየሞከረች ነው። እርሱ ግን ለምን ቀረብሽኝ እያለም ሲቆጣት ነበረ። በሌላ በኩል ማህሌት አሁን ያሰቡትን ስላሳኩ ችርስ እየተባባሉ ነው። እኔ ማህሌት ከነከስኩ ሳላደማ አልፋታም፣ ድሮም ሳያውቁኝ ነው እኔን መነካካታቸው እያለችም እንደ ጀብድ ቆጥራ ከእህቷ ጋር እርስ በርስ መደናነቅ ጀምረዋል። እነርሱም ሞገሴ ላይ በደረሰው ጉዳት በሌላኛው በኩል ሀብት ንብረቱን በማጣቱ በዚህ እርስ በርስ በወይን እየተራጩ ነው። ምሳሌ የውጭ ሀገር ጉዞዋ በአእምሯ ላይ ስለተደቀነ መቼ ይሆን የምንሄደው እያለች ቅድስትን እየጠየቀቻት ነበረ። ታዲያ የውጭ ሀገር ጉዞ ነው፣ እንደፈለግሽ ተነስተሽ መሄድ አትችይም፣ ቆይ እስኪ ተረጋጊ፣ ብዙ ነገር ያስፈልግሻል እያለች ምሳሌን ያበረታታቻት ነው። ታዲያ የእናቷ ልደትም ስለሆነ ልብሶቿን ቀይራና ዘንጣ መጠበቅ እንዳለባትም ቅድስት ትነግራታለች።
ነበሯት አልባሳት በሙሉ የሚያምርባትንም መርጣላት አባቷን ለማስደሰት ዘንጣ መቆየት እንዳለባትም ነግራት አለባብሳ ትጠብቃለች። በሌላ በኩል ማህሌት እዛ ከመጠጥ ቤት ሲራጩ ከቆዩ በኋላ ብሩኬን አሁን አሸንጉሊታችን ነው፣ እንደፈለግን ማሽከርከር እንችላለን፣ ምንም ማድረግ የማይችልበት ደረጃ ደርሷል እያለችም ለእህቷ እየነገረቻት ነው። በዚህ መካከል ወደ ሬስቶራንት ና እንበለውና እንደፈለግን እንጫወትበት በማለትም እርስ በርስ ይነጋገራሉ። እርሱ ግን አምኖሽ ይመጣል ወይ? ከመጣስ ደግሞ ጉዳት ሊያደርስብሽ ቢችልስ? በማለት ኤፍራታ በጥርጣሬ ነግራት ነበረ። እዚህ ከፍተኛ የሆነ security ያለ ምንም ነገር ሊያደርግ አይችልም፣ ይህንን ካደረገ ደግሞ ለራሱ መውጫ የለውም እያለችም እየዛተች ነበር። ታዲያ በተመካከረችው መሰረትም ለብሩኬ ሬስቶራንት ድረስ እንዲመጣ ስላዘዘችው እርሱም በታዘዘው መሰረት ቀጥታ ወደ ሬስቶራንት ይመጣል። ምን ፈልገሽ ነው በማለትም ይጠይቃታል። በእኔ በሕይወቴ ላይ ግን ምን ባደርግሽ ነው ይህን ሁሉ ጭካኔ የሰራሽው? የጓደኛዬን ሀብት ንብረት አሳጣሽ፣ ምሳሌ እንዳትታከም አደረግሽ፣ ምን አደረግኩሽ? እያለም ወቀሰ። እነርሱ ግን ተበዳዮች እንጂ በዳዮች እንዳልሆኑ እርስ በርሳቸው እህታማቾቹ እየተቀባበሉ ብሩኬን አሳደዱት። ይኸው በጥይት መታሃት፣ አንዲት ዱርዬ በመላክም በጩቤ አስወጋሃት፣ ከቤቷ አባረርካት፣ ቤትና መኪናውን በልጅ ስም አደረግ። ይህ ሁሉ ያደረግከው ግፍ ሳያንስ ዛሬ ላይ ደግሞ ከቤትህ አባረርካት እያለችም ኤፍራታ ነገሩን የበለጠ እያጋጋለች ነው። ብሩኬም ይህንን ያደረገው ለልጁ ለምሳሌ ሲል እንደሆነና በተለይ ምሳሌ ላይ የምታሳያቸው ጭካኔዎች ይህንን እርምጃ እንዲወስድ እንዳስገድደውም ይመልስላታል። ማህሌትም ቀጠለች። አሁን በሰላም እንድትኖር ከፈለግ ቤቱን በስም ያዙርልኝ፣ ካለበለዛ ትታሰራለህ እያለችም ዛተችበት። ምናልሽ በማለትም በተናገረችው ነገር እጅግ በጣም ይበሳጫል። ማህሌትም ከጀርባ አይዞሽ አላት ዝና ስላለ ምንም ነገር ማድረግ እንደምችል ሁሉም ነገር ጠንቅቀው ገብተውኛል። ፈቅደህ ፈርመህ የምታዞር ከሆነ አዙርልኝ፣ ካለበለዛ ደግሞ እኔ የምሄድባቸው መንገዶችን አሁን ላይ ጠንቅቄ አውቂያቸዋለሁ በማለትም ነገረችው። ብሩኬ ግን በጣም ነበር የተናደደባት። ከተቀመጠበት ተነስቶ በብርጭቆም ሁለታቸውንም ሊከካቸው ነበር። በዚህ ሁኔታ እያሉም ትቷቸው ይወጣል። ከወጣ በኋላ እርስ በርስ ሲሳለቁበት ነበረ። አይሽ አይደለ ሰራንለት እያሉም ሙድ ያዙበት። ብሩኬ በዚህ ሁኔታ ተበሳጭቶ ወደ ቤቱ ሲመለስ የሚወዳትን ልጁን እንኳን ሰላም ሳይላት ቀጥታ ወደ መኝታ ክፍል ያመራል። ልጁ አበባዎች ይዛ የእናቷን ልደት ለማክበር በጉጉት ላይ ናት። ታዲያ ልጅቷም ስቅስቅ ብላ አለቀሰች። አባዬ እስኪመጣ ድረስ ቸኩዬ እንዴት ትቶኝ ይገባል በማለትም አለቀሰች። ቅድስትም ለምን ታለቅሻለሽ አለቻት። አባዬ እኮ ሳይስመኝና ያስኩትን አበባ ሳይቀበለኝ ነው ወደ ክፍል የገባው በማለትም ነገረቻት። ቅድስትም ተከትላው በመግባት ጋሼ በሰላም አትመስለኝም፣ አሁን ምሳህን ብላ እያለችም እየገለገለችው ነበረ። ብሩኬም ደህና አይደለሁም፣ ምግብም አልበላም፣ ተይኝ ባክሽ እያለ ቅድስትን እየጠየቃት ነበረ። ምሳሌ ሰላም ሳትላት ስለገባች በጣም እያለቀሰች ነው በማለትም ነገረችው። ልጁ ነገር አላስችለው አለና እንባውን ጠራርጎ ወደ ሳሎን ይመለሳል። ልጁ አበባ ይዛ ትጠብቀው እንደነበረም ነገረችው። አባዬ ምን ሆነ ነው ዛሬ የእናቴ ልደት ለማክበር እዚህ ቆሜ እየጠበቅኩ አንተ ግን ትተኸኝ ገባህ አለችው። እርሱም የእናትሽ ልደት መሆኑን እንዴት አወቅሽ በማለት ይጠይቃታል። የዛሬ ዓመት የማየ ልደት ዛሬ ነው ብለኸኝ እንደነበርና ያን ቀን በደብተሬ ስላሰፈርኩት ዛሬን አስታወስኩት በማለትም ለአባቷ ነገረችው። እሺ በቃ ቤተ ክርስቲያን ሄደን እናከብራለን፣ እዚህ አይደለም የማየ ልደት የሚከበረው በማለት ይነግራታል። አባትና ልጅም ተቃቀፉ፣ ተላቀሱ። በሌላ በኩል ወይዘሮ ማህሌትና ኤፍራታ ያሰቡት ስለተሳካላቸው ወደ ቤታቸው በመመለስም አሁን በጣም ደስተኛ ሆነው እርስ በርስ እየተነጋገሩ ነው። አይሽ አይደለ የኔ እህት በጣም ጎበዝ ነሽ አለቻት ኤፍራታ። እሷም እኔ ማህሌት እኮ ነኝ እያለችም ራሷን እንደ ጀብድ እየቆለለች ስታደናንቅ ነበረ። ኤፍራታም ቀጠለች፣ ዝና የሚባለውን ሰው ማወቅ እፈልጋለሁ።
እንደዚህ አይነት መራርና ኮስታራ ወንዶች ደስ ይሉኛል አለቻት። ታውቂዋለሽ ታውቂዋለሽ ወደፊት እኔ ራሱ ሳየው በጣም ነው የምፈራው፣ ብታዩ ቆፍጣን ነው እንዳይገልጸውም አለቻት። እሺ ቤቱ በስምሽ ይሆናል ብሎሻል በማለትም ጠየቀቻት። አዎ በስሜ ይሆናል አለቻት። ታዲያ አንዱን ክፍል እንድሰጭኝ ከዛም ትዳር ይዤ መኖር እፈልጋለሁ እያለቻትም ነበረ። እሷም አብሽሪ ችግር የለም በማለት ቃል ገብታላታለች። በሌላ በኩል ሞገሴ ከዚህ በኋላ ምን ቀረኝና በአንዲት ብጣሽ ወረቀት ሀብት ንብረቴን አጣው። እንግዲህ ማህሌት መጣውልሽ፣ ከዚህ በኋላ ብኖርም አልጠቅምም፣ አንቺን ተበቅዬ የመጣው ይምጣ እያለ ከራሱ ጋር ሲነጋገር ቆይቶ ወደ እነ ማህሌት አምርቷል። በራቸው ተንኳኳ። እነሱ ከፍተኛ የሆነ ድንጋጤ ውስጥ ገብተዋል። እንግዲህ ለዛሬ ምሳሌ ድራማ ክፍል 44 የዛሬውን ይመስላል። በቀጣይስ በምን እናገኛቸዋለን? በተለይ ማህሌትና ኤፍራታ እውነት ሞገሴ እንደፎከረው እነዚህን ሴቶች ልክ ያስገባቸው ይሆን? ለማንኛውም ሞገሴ ቆፍጠን ማለት አለበት ብዬ አስባለሁ። ራሱን በተስፋ መቁረጥ በመጠጥ መደበቁ አንዳችን መፍትሄ ሊያመጣለት አይችልም። የደረሱበት ነገር እጅግ በጣም ከባድ ቢሆኑም በውድቀት ላይ ሌላ ውድቀትን መጨመር ግን የበለጠ ዋጋን ያስከፍላል። ለማንኛውም የዛሬው ክፍል ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። Bye bye።